ሞታቸው አይቆጨኝም።
ህይወቴን ልሰጥ ነው፣ ልሞት ነው እየሄድኩኝ ያለሁት። እንዴት ብዬ ወደኋላ መለሳለሁ? ወደፊት ካልሆነ በስተቀር።
ደም ትፍት አድርገው ነው ብን ብለው ተነስተው ዘመቻ ሄዱት።
የእሷ ነው የሚገርመኝ ከሁላችንም የእሷ ጽናት። እውነት እንቅልፍ ትተኛ ነበር እናቴ? እሱን አላውቅም። እንግዲህ እሷን ስጠቂያት ነው የማውቀው ማለት ነው።
ሞትማ ያለ ነው።
ለዚች እናት ታዲያ ህይወትሽንስ ብትሰጪ ምን ችግር አለው?
ልፋታቸው ግን ያንገበግበኛል ሌሊትም ቀንም።
እስካለው ድረስ አገለግል። እኔ የጡረታ ራሱ መውጣ አይመስለኝም። እምቢ ነው የምላቸው በእውነት።
ለምንድን ነው የምታለቅሱት? እኔ ለእናቴ አገልግያታለሁ ያልኳት።
በጣም ነው የምወደው ውትድርና ማለት።
ክላሹ ስንት ኪሎ ይሆናል? 42 ኪሎ ትንሽ ነው ብዬ ነው።
አዎ፣ እኔ ስቀጠር መከላከያ 42 ኪሎ ነው።
ይሄንን ልጅ ሳሳድግ ደሜን ጠብቶ ነው ያደገው። ምንም ቤት የለም።
ግንባሬን ስመታ በቃ እስክተነፍስ ድረስ ምናምን አላረጋግጥ፣ ጥይት ነዋ የመሰለኝ። ቀስ ብዬ እንዲች ብዬ ስነካት ምንም አልሆንኩ። ከዛ ስንቀሳቀስም ተንቀሳቀስኩ አለው ማለት ነው ብዬ ከዚህ በኋላ እኔ ብሞት ራሱ አይቆጨኝም በቃ። አዎ፣ ምክንያቱም መታወቅ ያለበት ነገር ቢታወቅ አይጎዳም።
እኚህ እናት አሁን ላይ የቀራቸው እንጥፍጣፊ ጉልበት የለም። ያለ አባት አለሁ ባይነት ልጆቻቸውን ሴትም ወንድም ሆነው ለማሳደግ በብርቱ ደክመዋል። ለ15 ዓመታት አለመታከት ሌሊት 11 ሰዓት ተነስተው እንጦጦ ጫካ ደርሰው ቅጠል ለቅመው አዝለውና ተሸክመው እሱን እየሸጡ ልጆቻቸውን አቃምሰዋል። በቀን ሰራተኝነትም ወገባቸው እስኪጎብጥ ባሬላ ተሸክመዋል። እናት ለምን ትሙት ትሂድ አጎንብሳ ታሳድገናለች በችግር ተጠብሳ የተባለው በትክክል ለእኚህ እናት ነው። ታዲያ በዚህ መልኩ ያሳደጓቸው ልጆቻቸውን አምስት ያህሉን ለሀገር አዝምተዋል። ወጥቶ አደር ሲሆኑ እልል ብለው ሸኝተዋል። ከአምስት ልጆቻቸው መካከል አራቱ የሀገር መከላከያ ሰራዊት አባል ሲሆኑ አንዷ ደግሞ የፌዴራል ፖሊስ አባል ነች። እኚህን እናት ለተመለከታቸው፣ አሁናዊ ኑሯቸውን ቤትና ጓዳቸውን ለጎበኛቸው ጎስቋላ ቢመስልም መንፈሳቸው ግን እጅግ ጠንካራ ነው። ደስተኛ ነኝ ይላሉ እኚህ እናት። በእርግጥ አሁን የሚኖሩበት ቀጨኔ አካባቢ የሚገኘው ለፍተው ጥረው ልጆቻቸውን ያሳደጉበት መኖሪያ ቤታቸው የቀበሌ ቤት ነውና በልማት ምክንያት ቤቱ በተወሰነ ደረጃ ሊነካ ይችላል መባሉ ስጋት ውስጥ ከቷቸዋል። ወትሮም የነበራቸው አንድ ክፍል ነውና ከዚሁ ክፍል ሳሎንና መኝታ ቤት አድርገው የሚኖሩበት አንድ ክፍል ቤታቸው ከተነካ ምን ይውጠኛል የሚል ስጋት አላቸው። አምስት ልጆችን የኢትዮጵያ ወታደር እንዲሆኑ የፈቀዱና እልል ብለው የሸኙት እኚህ እናት በደስታ ልጆቻቸው ለሀገር በመቆማቸው ደስ መሰኘታቸውን ይናገራሉ። የእናት አንጀት ነውና እንኳን በግዳጅ ወጥቶ በበረሃ ሲያድር ቀርቶ ልጅ ሲያመሽም ይጨንቃልና የሆዳቸውን በሆዳቸው ይዘው በርቱ የሚሉ ጀግና እናት ናቸው። ቀደም ሲል እንዳልናችሁ እኛ ስንመለከት ቁሳዊ የሆነውን ነገር ጎስቋላ ኑሯቸውን ብንመለከትም እሳቸው ግን ጠንካራ የሆነውን የእናትነት መንፈሳቸውን ብርቱነታቸውን አሳይተውናል። ከኚህ እናትና ከጎረቤቶቻቸው እንዲሁም ከአንደኛዋ ልጃቸው ከመቶ አለቃ ትዕግስት ጋር ቆይታ አድርገናል። እንድትከታተሉ በአክብሮት ጋበዝን። ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ አሁን የምንገኘው በቀጨኔ አካባቢ በአንድ ቤተሰብ ውስጥ ነው። በዚህ ቤተሰብ ውስጥ አምስት ልጆች ለሀገር ዳር ድንበር፣ ለሀገር ደህንነት ስለመቆማቸው ሰምተናል። አራቱ የመከላከያ ሰራዊት አባል ሲሆኑ አንዷ ደግሞ የፌዴራል ፖሊስ አባል መሆኗን ሰምተናል። በተለይ በአሁን መንግስት የህግ ማስከበር ስራዎችን በሰራበት አጋጣሚ የመከላከያ ሰራዊትንም ሆነ በአጠቃላይ በውትድርና ዓለም ያሉትን ጀግንነት ስንሰማ ቆይተናል። አንዲት እናት አምስት ልጆቿን ለሀገር ስትሰጥ ለእኔ ብላ አላሰበችም ወይ? ኑሮዋ ምን ይመስላል? እነኚህስ ለሀገር ብለው ለሀገር ዳር ድንበር፣ ለሀገር ደህንነት አጥንታቸውን፣ ደማቸውን፣ አንድያ ነፍሳቸውን ለመስጠት ከቤት ከእናታቸው ጉያ ሲወጡ ምን ብለው ነበር? እንዴት ባለ የኑሮ ሁኔታ ላይ ነው የሚገኙት የሚለውን ለመቃኘት ተገደናል። እንደምትመለከቱት የመኖሪያ ቤታቸው ይህንን ይመስላል። በመጀመሪያ እንግዲህ በመከላከያ ሰራዊት ውስጥ ካለችው ልጃቸው መካከል መቶ አለቃ ትዕግስትን አስቀድመን ስለ ቤተሰቧ እንድትነግረን እንጠይቅ። የወታደራዊ ሰላምታውን ለማድረግ በቅጡ ላናውቀው እንችላለንና እንዳንሳሳት በወታደራዊ ሰላምታ አልጀመርኩም፣ ይቅርታ አድርጊልኝ። አንቺ ግን በዛ መጀመር ትችያለሽ። ተዋወቂልን፣ ቤተሰብሽን አስተዋውቂልን። ከዛ ቆይታ እናደርጋለን።
እኔ ያው እንዳየሽኝ ነው፣ መቶ አለቃ ትዕግስት እባላለሁኝ። ለእናቴ ስድስተኛ ልጅ ነን። አጠቃላይ ስምንት ነን። ከስምንታችን ውስጥ አምስታችን ያው ወደ ሀገር መከላከያ፣ ከአራታችን ወደ ሀገር መከላከያ፣ አንዷ ደግሞ ያው እኛኑ ተከትላ የመጨረሻ ልጅ ናት፣ ወደ ፌዴራል ገብታለች ማለት ነው። እና ያው እኛ ደስተኛ ነን፣ በቃ በሆነው ባለው ነገር ደስተኛ ነን። ሀገር በማገልገላችን ደስተኛ ነን። እናንተ ራሱ አሁን እንዲህ ስለመጣችሁ ያው ደስ ብሎኛል። ቢያንስ ታሪክ አስቀምጠን አልፈናል ለማለት ካልሆነ በስተቀረ እኔ እንኳን እንደ ግሌ 16 ዓመት ነው ያገለገልኩት ማለት ነው። ታላላቆቼም እንደዛ አሁን በህይወት ባይኖሩም ሁለቱ፣ ሶስታችን ግን አለንና በቃ ይሄ ነው ያለው ነገር ማለት ነው።
የተሰዉት በዚሁ በውትድርና ስራ ውስጥ ሆነው ነው?
ከውትድርና መጥተው እዚህ ነው፣ እዚህ ከደረሱ በኋላ ነው አዎ፣ እዚህ በህመምና አንደኛው መኪና አደጋ አጋጥሞት ነበረ።
ህይወታቸው ያለፈው።
በዛ ኪስ ተያይዞ ነው ህይወቱ ያለፈው ማለት ነው።
አስተዋውቂን እስቲ፣ ማን ማን ናችሁ? እናትሽንም አስተዋውቂን።
እናቴ ወይዘሮ ንጋት አዳዲ ትባላለች። ያለ አባት ነው ያሳደገችን እኛን። ስምንት ልጅ ስታሳድግ ከባድ ነው መቼም፣ ወላጅ የሆነ ሰው ያውቀዋል። እኔ ይሄ ነው ብዬ ለመናገር ራሱ ይከብደኛል። አንድ ልጅ እንኳን ይከብዳል አይደለም አምስት ልጅ ውጪ እንትን ሲል ማለት ነው። ውጪ ማደር ይከብዳል። አይደለም ለውትድርና ህይወት ልጅሽን ምንም አማራጭ ስላልነበረ ነው በወቅቱም ማለት ነው። የሚያግዝን ምንም ምንም ስላልነበረ ያው የሀገርን ፍቅር ስለሆነ ገብተናል። በቃ እንጀራም ነው መኖሪያችን ነው ሁሉም ነገራችን ነው ሀገራችን ማለት ነው። ለዛ ብለን ገብተናል። እኔ የእሷ ነው የሚገርመኝ ከሁላችንም የእሷ ጽናት። እውነት እንቅልፍ ትተኛ ነበር እናቴ? እሱን አላውቅም። እንግዲህ እሷን ስጠቂያት ነው የማውቀው ማለት ነው።
አንቺ በ16 ዓመት የስራ ዘመንሽ ቤት የቆየሽባቸው ጊዜያቶች ምን ያህል ይሆናሉ?
መቼስ ቆይተሽ ታውቂያለሽ? ቤት ትመጫለሽ፣ ተመልሰሽ ትሮጫለሽ። ሶማሌ ነበርኩ፣ ጦላይ ነበርኩ፣ ብዙ ቦታዎች ነበርኩኝ የተለያየ ቦታና እኔ ቤቴ ይሄን መጥቼ አድሬያለሁ ብዬ ደርሶ መልስ ልመጣ ይችል ይሆናል፣ ለማየት እነሱን አይቼ ልመለስ ይችል ይሆናል እንጂ አመት፣ 2 አመት፣ 3 አመት ልቆይ ይችላል። የስራ ባህሪ ከቤተሰብ ጋርም እንድትጠጊ አይሆንም። በቃ ከመጣንም ካምፕ ነው የምንገባው፣ ወደ ካምፓችን ነው የምንጠራነፈው ማለት ነው። ሁልጊዜ stand by፣ ሁልጊዜ ዝግጁ ስለሆንሽ ቤተሰብን አታስታውሽም። ያው ቤተሰብን ለጎረቤት ነው በቃ ትተሽ የምትሄጂው። እዚህ ያለ ማህበረሰብ የሆነ ነገር ስትሆንም የሚደርሱላት እነሱ ናቸው ከኔ ይልቅ ማለት ነው። እኔ ለ3 አመትም ለ4 አመትም ላላያት እችላለሁ እናቴን እኮ፣ በስልክ በምናምን ነው የምንገናኘው።
ሌሎቹም እንደዛው።
ሌሎቹም እንደዛው። ትልቁ ወንድሜ ሐኪም ነበረ። ምክትል መቶ አለቃ አፈወርቅ ገብሬ ይባላል። ሐኪም ነበረ፣ ብር ሸለቆ ነበር የነበረው ማለት ነው። ትንሹም እንደዚሁ ሽመልስ ገብሬ ይባላል። እሱም ስፓርታ ነበረ። 181 ይባላል። ስፓርታ ነበር እሱም ማለት ነው። ያኛው አየር ወለድ ነው ትልቁ። ሲቀጥል ደግሞ የኔ ታናሽ ነው፣ ግን ቀድሞ ነው ውትድርና የገባው፣ ደመቀ ማለት ነው። በ91 ነው የገባው። 91 ሰኔ 1 ነው የገባው። እስከ 95 ዓመተ ምህረት ድረስ አገለገለ ማለት ነው። ከዛ እኔ ነኝ ከ1996 ጀምሮ እንግዲህ አሁንም ይኸው በስራ ላይ ነኝ ያለሁት ማለት ነው። ከዛ ታናሽ እህቴ ናት፣ ከ2004 ጀምራ በፌዴራል ናት ያለችው እሷም ማለት ነው። እሷም ስራ ላይ ናት። ያው ማስረጃዋ ፎቶዋ ምናምን አለ እዚህ
ፎቶዎች አሉ። ምንድን ነው ወደዛ የገፋፋችሁ ነገር? የመጀመሪያ ልጅ ወደዛ ስለገባ ነው? ምንድን ነበር የነበረው? አሁን ከአንድ ቤተሰብ አምስት ልጆች በጣም ትልቅ ነው። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ንግግር ሲያደርጉ ወታደር ወይም የመከላከያ ሰራዊት አባል ለመመልመል 10,000 እንኳን አጣን ብለው ሲናገሩ ሰምተናል። ከአንድ ቤት አምስት ልጆች ግን ተሳትፈዋል ወይም ደግሞ ሀገርን ለመጠበቅ በሀገር ፍቅር እንዳልሽው ስራም ነው መኖሪያም ነው። ግን ከዛ በላይ አንድያ ህይወትን አሳልፎ ለመስጠት አምነሽበት ነው አይደለ? ወይ ሞት ወይ ህይወት ነው። ምንድን ነው ወደዛ ያስገባችሁ ነገር?
በመጀመሪያ ያው የታላቅ ወንድማችን ይመስለኛል። ሲቀጥል ግን የእኛም ፍላጎት ነው። በቃ ውትድርና እኔ ህይወቴ ነው፣ ደሜ ነው። እስካለው ድረስ አገለግል። እኔ ጡረታ ራሱ የምወጣ አይመስለኝም። እምቢ ነው የምላቸው በእውነት። አዎ፣ ይሄን ያህል ድረስ በጣም ነው የምወደው ውትድርና ማለት ነው። ከመኖር ባሻገር እኔ ሌላ ህይወት ያለም አይመስለኝም። የስራ ህይወቴ ነው። ትምህርቴን እንደጨረስኩ ነው ወደ ውትድርና የገባሁትኝ። እኔ ሌላ ስራ ሌላ ህይወት ያለኝ ሁሉ አይመስለኝም። አልለያይም። እስክሞት ድረስ ከመከላከያ ጋር ነኝ። እኔ ከህዝቤ ጋር ነኝ፣ ከሀገሬ ጋር ነኝ። እኔ
በሴትነት አይከብድም? አይመችም? በረሃ ልትሆኑ ትችላላችሁ። ብርድ፣ ፀሐይ፣ ብዙ ብዙ ነገር አለ አይደለ? እንዴት ትገልጫዋለሽ ህይወቱን? አይከብድም?
ያው በቃ ለተሰለፍሽበት ዓላማ እስከ ሞት ድረስ እየሄድሽ እዚህ ጋር ያለ ነገር ይከብዳል ማለት አይሆንም፣ አይመጣም። ብዙ የሚከብዱ ነገሮች አሉ ልትገልጫቸው የማትችያቸው። ግን ህይወቴን ልሰጥ ነው፣ ልሞት ነው እየሄድኩኝ ያለሁት። እንዴት ብዬ ወደኋላ መለሳለሁ ወደፊት ካልሆነ በስተቀር? እና ይሄ ፍላጎት ነው፣ በቃ interest ነው ውስጤ ነው በቃ ይሄ ስለሆነ ነው እንጂ አይደለም። በረሃ ላይ ቤትሽ ውስጥም ከሆንሽ እኮ የሆነ የማይመችሽ ነገር ሊኖር ይችላል። እናትሽን የማታይበት፣ ብትጣሪ ሰው የማይደርስልሽ ቦታ ላይ ትታመሚያለሽ። ብዙ ነገሮች አሉ። ግን እዛ ጋር ያለ የሰራዊት ፍቅሩ፣ የሚያደርጉልሽ እንክብካቤ ምኑ ምኑ ትረሺዋለሽ። በቃ ያለውን ነገር የምታስቢው አንድና አንድ ሀገርሽን ቤተሰብሽን ነው የምታስቢው። ስትመጪ የምታርፊበትን ቤት። ምክንያቱም እኛ እዛ ጋር ያንን መስዋዕትነት ካልከፈልን እዚህ መሀል ያለው ሰው ጥሩ አይሆንም። ያንን ነው የማስበው የነበረው እና አሁን የማስበው ይሄንን ነው እኔ።
በጣም ይገርማል። ቀደም ሲል ስለ እናትሽ እየነገርሽን ነበረ። ተኝታ ታድር እንዴት ትሁን አላውቅም እያልሽኝ ነበር እና እንደው አምስት ልጅን ሲሰጡ መቼም በእኛ ሀገር ማህበረሰብ ውስጥ ወይም በእኛ አኗኗር ቤተሰብ ልጆቹ በቃ የኔ የሚላቸው በቸገረውም ጊዜ ይሁን በደላው ጊዜ ካጠገቡ እንዲሆኑ ይፈልጋሉ። በሰው ልጅ ላይ ብዙ መከራዎች ይፈራረቃሉ። ልጆቻቸው አጠገባቸው አለመሆን ምን ይሰማቸው ይሆን? በፈለጓችሁ ጊዜ አጠገባቸው አለመሆን፣ እናንተ የተሰማራችሁበት ነገር ትልቅ መሆኑ እንዳለ ሆኖ እናት ደግሞ ለልጇ በተመሳሳይ እናንተም እናቴ በምትሉበት ሰዓት አጠገብ አለመሆን የሚኖር ስሜት ይኖራል ብዬ አስባለሁ። ያንቺን ስሜት አጋሪኝና ወደ እናትሽ ወደ ወይዘሮ ንጋቷ አልፋለሁ።
አዎ ከባድ ነው እንደነገርኩሽ ማለት ነው። እናትሽን የምትፈልጊበት ጊዜ ይኖራል። በተለይ ሲያምሽ፣ የሆነ ብቸኝነት ሲሰማሽ፣ የሆነ በዓል ሲመጣ ምንም ይሁን ምንም ቤተሰቦችሽን ትናፍቂያለሽ። ግን በቃ የዛ ጋር ደግሞ ያለው ነገር ያው እነሱን እንድትረሺ ያደርግሻል እንጂ ትፈልጊያለሽ። እናትን የማይፈልግ ማን አለ? ምንም ትሁን ምንም እኮ እናትሽን እኮ ትፈልጊያለሽ። ግን ምንም ማድረግ አትችይም። የተሰማራንበት ዓላማ ደግሞ ትልቅ ነው። ከእናትም በላይ ነው። ከእናቴ ከሀገር በላይ ስላልሆነች ማለት እና ያንን ያ ነው ከሀገር በላይ ስላልሆነች ለሀገሬን ስላስቀደምኩ ከዛ በኋላ ነው ቤተሰቤ፣ ከዛ በኋላ ነው ራሴ ማለት።
መጀመሪያ ሀገርን ያስቀደማችሁት።
እውነት ነው። አዎ ሀገር ነው። ምክንያቱም ሀገር ከሌለ ቤተሰብ የለም። ሀገር ከሌለ እኔ የለሁም። ማጋ እመጣለሁ። ያ ስለሆነብን ነው እንጂ ማንም እናቱን የማይፈልግ ማን አለ ብለሽ፣ እህት ወንድሞቹን የማይፈልግ ማን አለ? ግን ምን ታደርጊዋለሽ? እንደውም እንትን ልበልሽና የሆነ ደኛ ደሞዝ ምናምን ስንልክላት ጥላ ወይ ለኪዳነ ምሕረት ወይ ለገብርኤል ነው ይዛ የምትሄደው ትነግረናለች። ጥላ ደሞዝ አሁን የመጀመሪያ ደሞዝ ትልክላታለሽ አለ እዛ ሆነሽ ጥላ ይዤ እኮ በባዶ እግሬ ኪዳነ ምሕረት ሄድኩ ወይ ገብርኤል ሄድኩ ነው የምትልሽ ስልክ ስንደውልላት ማለት ነው።
ለምንድን ነው ልጆቼን ጠብቅልኝ፣
በቃ ሌላ ነገር የለውም እሱ ነው ጭንቀቷ ማለት ነው።
እንደምን ኖት?
ደህና።
ደህና ኖት?
ደህና ነኝ።
ቀደም ሲል ከመቶ አለቃ ጋር እየተጨዋወትን ነበረ። አምስት ልጆችን ለመከላከያ ወይም ለሀገር ዳር ድንበር ለሀገር ሰጥተዋል። ምን ይሰማዎታል?
መቼስ ምን ይሰማኛል? ደስታ ነው የሚሰማኝ። ደስ ይለኛል። ልጆቼ በሰላም ይምጡልኝ ብዬ ለምናለሁ፣ እጸልያለሁ ለልጆቼ በሰላም ይመጡልኛል። እንደጠለልኩትም ይሞላልኛል። አዎ ይሞላልኛል።
በጣም ይገርማል። የመጀመሪያ ደሞዝ ሲልኩ ጥላ ይዘው ሁሉ ሄደዋል።
አዎ መጀመሪያ ጦር ኃይሎች ሄጄ አመጣለሁ የሁለቱን አስመራ ያሉ ጊዜ።
እሺ።
አስመራ ያሉ ጊዜ የእሷ እናት እዛው ሄደው አሳዩኝ። ያችን ብር አለመዘርዘር ተዚህ በእግሬ ሄዳለሁ። ተሳቸው ተሌሉ ተሳቸው ጋር ተሆነ ግን በመኪና እንሄዳለን። በተረፈ በእግሬ ያችን ገንዘብ በመሰሰት ነው።
ለምንድን ነው የሚሰስቱት?
አዎ፣ ለቤቴ እንዳትጎል እሰስታታለሁ። ደግሞ በመርካቶ በኩል ሲያሳዩኝ ራሳቸው በመርካቶ በኩል ሄድና በ15 ሳንቲም ተሳፍሬ እመጣለሁ። በ8 ቁጥር።
ኑሮዎት እንዴት ነው?
በጣም ጥሩ ነው።
ተመስገን ነው የሚሉት።
በጣም ጥሩ ነው። ምንም የሚጎለኝ ነገር የለም። በጣም ጥሩ ነው።
አመስጋኝ ኖት።
አዎ፣ ተደስቼ ነው የምኖረው። ልጆቼ ደህና ይሁኑ፣ ልጆቼን ክፉ አትንካብኝ እያልኩ እያመሰገንኩ ይህንንም ያሁን በሽታ ያጥፋልን የልጆቻችን አምላክ እያልኩ እየተሳልኩ ነው የምቀመጠው።
ስጋቱስ ግን እንዴት ነው አሁን ልጆቾት?
ስጋቱማ ያው ነው። ሰው ሆኖ ማሰብ አይቀርም። ሰው ሆኖ እህል በልቶ ማሰብ አይቀርም፣ ይታሰባል። ኮራሉ፣ በልጆቼ ኮራሉ።
አሁን እዚህ ከማን ጋር ነው የሚኖሩት? ከማን ጋር ነው የሚኖሩት?
ከልጆቼ ጋር። የልጅ ልጆች አሉኝ፣ ሶስት ናቸው አብረውኝ የሚያድሩት። ሶስት የልጅ ልጆች አሳድጌያለሁ፣ አራሶቹን።
ከወታደሮቹ መካከል ነው?
አዎ።
እነሱ ወልደው ለእርሶ ሰጥተው ወደ ስራቸው ይገባሉ።
አዎ እንዴ፣ ልጆችን ያዝ ቢሉ ማን ያበላናል? ማን ያጠጣናል? በልጆቿ ልጆቿን ይዤ እሷ ትሰራለች።
በጣም ይገርማል። ጠንካራ ኖት። አላባት ነው ልጆቹን ያሳደጉት።
አዎ፣ አላባት። ይችም እንጃ አባቷ ሲሞት ብዙም አታውቅ፣ ያችም አታውቅ። ያም ሶስት ልጆች ጥሎብኝ ነው የሞተው።
እንዴት አድርገው ኑሮን አሸንፈው ልጆቾትን ለቁም ነገር አበቁ?
ሰርቼ እነሱም ይሰራሉ፣ ልጆቼም ይሰራሉ ልጆቼ ወደ ኋላ አይሉም፣ ይሰራሉ። እኚህም ዘማቾቹ ሰርተው ሰርተው ሲያቅታቸው ነው ወደ ዘመቻ የሄዱት። እዛም ሆነው ደግሞ ይሰራሉ፣ ይልኩልኛል። እኔም ተደስቼ ነው የምኖረው።
መልካም፣ በጣም አመስጋኝ ኖት። በእውነት በጣም ተደንቀናል በርሶ።
በጣም እንኳን ለልጆቼ ለጎረቤት ልጆች ይሳላለሁ። ለምን ሰው ሆኖ እህል በልቶ ውሃ የሚጠጣ ሰው እንዴት አያስብ?
ልጆቼን ጠብቅልኝ ይላል።
የጎረቤት ልጅም እኮ ባይወልዱትም ልጅ ነው።
ትልቅ ነገር ነው። በቀበሌ ቤት ውስጥ ነው የሚኖሩት?
አዎ።
ስንት ክፍል ነው ቤቶት?
ይቺው ነች።
አንድ ክፍል።
ይቺው፣ አዎ፣ ይቺው ነች። ጓዳዋን ነች። ቆርቆሮ ጋር ረድ አድርጌ ነው እኔ እሷን።
ይሄንኑ ነው ሳሎንም መኝታ ቤትም አድርገው።
አዎ፣ ይቺው መኝታ ቤቷም ይቺው ነች፣ ሳሎኗም ይቺው ነች።
ተመስገን እያሉ ነው።
አዎ፣ ይበቃኛል። ተመስገን ነው።
በጣም ይገርማል።
እንኳን ተቤት ኪራይ እየዳንኩ እንጂ
በአዲስ አበባ ኑሮ
በዛሬ ጊዜ ቤት ኪራይ እንዴት ይሆናል?
እውነት ነው።
ጓዳዋም የች ነች። ቆርቆሮ ጋር ረድ አድርጌ ነው እንዳጠር ቤቷ ይቺው ነች።
እንጂ ቤቱ አንድ ክፍል ነው።
ስገባባት ይቺው ነች። ያቺ ድፍን ነች። እኔ ነኝ መስኮቷን የከፈኳት።
ይሄ የሚኖሩበት ወረዳ አምስት ልጆች ለሀገር
ማዝመቴን አዎ ያውቃል።
ምን ይሎታል? እርስዎ ለሀገር ልጆቾን የሰጡ ናቸው ብሎ የተለየ ድጋፍ
ምን ይሉኛል? ያው ሲመጡ ይሄም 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 ዘማች ናቸው ልጆቼ እላቸዋለሁ።
ምን ይላሉ እነሱ?
አዎ ምንም አይሉ።
ምንም የተለየ የተደረገሎት ነገር የለም።
አዎ ምንም የለም። የተለየ ነገር አላደረጉልኝም።
አሁን የልጆቾትን እጅ እየጠበቁ ነው የሚኖሩት።
አዎ የልጆቼን እጅ ጠብቄ ነው ምናምን እሰራለሁ። ልጆች ይዛለሁ፣ አዝላለሁ፣ አቅፋለሁ። በቃ
ይችላሉ
በደንብ።
ለነገሩ ለእርሶ ደስታ ነው አደለ? የልጅ ልጅን ማሳደግ።
በጣም ተልጆች አስበልጬ ልጆቼን ነው የምወደው።
የአያት ልጅ ቅምጥል ይባላል። አቀማጥለዋቸዋል ማለት ነው።
አዎ አዎ አዎ።
ያቀማጥሏቸዋል። እንግዲህ ከእናትሽ ጋር እየተጨዋወትን ነበርና ተመስገን እያሉ ነው። አመስጋኝ ናቸው። በአንድ ክፍል ቤት ውስጥ ይህንን ሁሉ ልጅ አሳድገዋል። እናንተን የመሰለ ለሀገር ዳር ድንበር የሚቆም አበርክተዋል። ተመስገን እያሉ ነው። እንዴት ትገልጫቸዋለሽ እናትሽን?
እኔም ራሱ እንደዛው ነው የምለው። ለምን እንደሆነ ታውቂያለሽ? እኛ ማንም ጠይቆንም አያውቅም። ለሀገር ነው የምንሰራውን ብለን ስለምናስብ ነው እንጂ አይደለም። አምስት ልጅ አንድ ልጅም እኮ ይከብዳል ለመታወቅ። ሰው እኮ ተዋናያንም ሆኖ እኮ ታውቆ ትልቅ ደረጃ ምናምን የደረሳለ አይደል? እኛ ግን እንዲህ ማውራት ራሱ የሆነ ጉራ። እኔ ጓደኞቼ ራሱ አሁን አያውቁም።
አሁን እንደዚህ ሲያዩ እንዴት ሂጂ አምስት ናችሁ እንደሚሉኝ እንትን እላለሁ።
በነገራችን ላይ ጥቆማውን የሰጠችን ያንቺ ቅርብ የሆነች ሰው አንቺ ሳታውቂ በመቀሌ ግዳጅ ላይ ሆና ነበር ስለ እናንተ ቤተሰብ ታሪክ የነገረችን እና በኋላ ያንቺንም ስልክ ከሰጠችን በኋላ አናግሬሽ እንዴ ምንም እኛ ምን የተለየ ነገር አለ ነበር ያልሽን። እኛ በጣም ተደንቀን ነው አምስት ልጅ።
እኔ ጉራ ምናምን ነው የሚመስለኝ። እኔ አላወራም ለሰው ራሱ። እሷም እንዳጋጣሚ አንድ ቀን በዚህ መታ ስላየች ነው እንጂ እና ያው ነግሬያት ነበረ፣ አብረን ስለነበረን ሀረር ወደ ቀብሪ ዳህር አካባቢ አብረን ስለነበር ነግሬያት ነው። እንደዚህ ታላላቆችም እኮ እንዴ ታዲያ አንድ ጋንታ ናችኋ team ናችኋ ምናምን ብላ ቀለደች። እውነቴን ሁሉ አይመስላትም ነበር እና እኔ እንደዚህም ታደርጋለች ብዬም አላሰብኩም። ከመጣችሁ እንግዳ እሺ እቀበላለሁ ብዬ ነው ያልኩሽ እንጂ ይሄን ያህል እኔ ጉራ ነው የሚመስለኝ እውነት። በቃ አሁን እናቴ በምንም እንደምታመሰግነው እኔም እንደዛው እንወጣለን። ማንም ጎረቤት ምናምንም ያውቃል። ከ79 ጀምሮ አየር ወለድ ነው። አሁን ትልቁ አፈወርቅ ገብሬ ምክትል መቶ አለቃ ያልኩሽ አየር ወለድ ነው። ከዛ 181 ስፓርታ ነው ሽመልስ ገብሬ ማለት ነው። ከዛ በ91 ደግሞ የቁርጥ ቀን ልጅ ነው የሚባለው የ91 ታጋይ ደመቀ ገብሬ እስከ 95 ድረስ ነው ያገለገለው። በ1991 ገባ፣ ሰኔ 1 ጀምሮ እስከ 95 ዓመተ ምህረት ድረስ አገለገለ። እኔ ደግሞ ከ97 ጀምሬ እስከ አሁን ድረስ ይኸው በስራ ላይ ነኝ ያለሁት ማለት ነው። ትንሿ እህቴ ደግሞ ከ2004 ጀምራ አሁንም እሷም በስራ ላይ ናት ያለችው።
ስለዚህ ከ79 ዓመተ ምህረት ጀምሮ የእናንተ ቤት የውትድርና ህይወት ጉዞ ጀመረ ማለት ነው።
የጀመረው በ1979 ነው። የጀመረው ታላቅ ወንድሜ በ1979 ነው አየር ወለድ የሆነው ማለት ነው። እንግዲህ
ሕክምና ባለሙያ የነበረው ወንድምሽ አንቺን ሁሉ አክሞሻል።
አዎ፣ ብር ሸለቆ ተገናኝተናል። እኔ 97 ተቀጥሬ ሲሄድ እዛ ነበረ እና ብር ሸለቆ ተገናኝተን ከዛ ነው እንደውም መልቀቂያ ያስገብቶ ወጥቶ እዛው አካባቢ ተቀጥሮ ሲሰራ የነበረው ማለት ነው። እና እስከ 97 እዛ ነበር የነበረው። ከኔ ጋርም ተገናኝተናል ብር ሸለቆ ላይ።
አክሞሻል።
አዎ፣ ከኔ ጋር ተገናኝተናል። እና ብዙዎቹ እንደውም እንዴ እናንተ ቤት እኮ ሁላችሁም እኮ ወታደር ናችሁ፣ እንዴት የሆነ ነገር አያደርግም መንግስት፣ እንዴት የሆነ ነገር ቀበሌው ምናምን ይላሉ። እኔ ቀበሌውም ራሱ የሚያቀን ሁሉ አይመስለኝም። አሁን በቅርብ ጊዜ እኔ እንደውም ትንሽ መመላለስ ጀምሬያለሁኝ እንጂ ሄዶ መጠየቅ ራሱ እኔ ያሳፍረኛል። እውነት እንደዚህ አድርጉልኝ ማለት የሆነ
እንደው ቢያንስ የተሻለ ቤት እንግዲህ አንድ ክፍል የቀበሌ ቤት ነው ያላችሁ፣ የተሻለ ቤት እናንተ መሀል ላይ ያለው ህዝብ በሰላም እንዲኖር ዳሯን ስትጠብቁ መሀል ላይ ካሉት መካከል እናታችሁ አንዷ ናቸው አይደለ? የተሻለ ነገር ቢኖር ብሎ የመጠየቅ ነገር የለም?
አሁን 2 ሳምንት ምናምን አይሆነኝም ጠይቄ ከላይም ከክፍለ ከተማው መጥተዋል፣ ከወረዳ መጥተው አይተዋል። ምንን ላይ እንደደረሱ ባላውቅም ማለት ነው።
ምንድነው ቤት ቅያሬ ይሰጠን?
በልማት ይነሳል ተብሏል። አዎ፣ በልማት ከተነሳ ደግሞ ባላችሁ አቻችላችሁ ኑሩ አይነት ነገር ነበር የነበረው ማለት ነው።
እንዴት ማለት ነው?
ይነካል። አሁን ይሄ በልማት ማለት ነው።
መንገድ ይነካዋል። ይሄ
መንገድ ስለሚነካው ባላችሁ ተቻችላችሁ ኑሩ ብለው ሲሉ እኛ አይደለም ባለን አቻችለን ልንኖር የምንኖረው እኮ ራሱ አጥሩን ቤት አድርገን ነው አይደለም ባለን ልንኖር፣ ወርዳችሁ እዩትና ውሳኔ ይሰጣላችሁ ብዬ እኔ የዛን ጊዜ ነው እንደውም ለማናገር ሄድኩት እንጂ ማንም አምስት ልጅ አዝምታ ማንም መቶ ጠይቋት ምናምን አያውቅም።
በጣም ይገርማል። አሁን ይሄ እንደሚባለው ከሆነና እኮ የቤቱን ይሁን እንኳን ክፍል ከነካው
ይነካዋል እና ባላችሁ እዛው ተጠጋግታችሁ ኑሮ አይነት ነገር ነበር የነበረው።
እናንተ ደግሞ ፍጹም የማይቻል
የማይሆን እንኳን ይሄን ነክታችሁ ጭራሽ እኛ አጥር የሚባለው እኛ ግቢ አናውቅም ብየዋለሁኝ እንጂ የወረዳውን ኃላፊ እኛ እኮ ግቢ አናውቅም። ግቢው ራሱ አጥሩ ነው። አጥሩን እንደ ቤት አድርገን እየኖርን ምኑን ነው ባለው ኑሩ የምትሉት? ወርዳችሁ እዩትና ከዛ በኋላ ሕሊና ካላችሁ ትፈርዳላችሁ ብያቸዋለሁ።
ምን ምላሽ ሰጡ?
የሰጡት መልስ የለም። መተው አይተዋል። እኔ ያው ስራ ስለሆንኩኝ አራት ሆነው መተው ነበር አለችኝ። እሷን ስልክ ደውዬ ስጠይቃት እንጂ ያሉት የነገሩን ነገር የለም።
እጅጋየሁ ገብሬ እባላለሁ። እሷ እህቴ ነች፣ ያሳደገችን ነች። አባታቸውንም የነሱን አባት የዳረች እናቴ ነች። ልጆቹ የተወለዱት ያው በቤተሰብ ነው። አባት ሲሞት እናት ታግላ ልጆቿን እንደምንም ብላ ትምህርትም ሆነ ምንም አስተምራ፣ ልክ ነው ትክክል። አምስት ልጅ ዘመቻ ሄደዋል። የጦር ኃይሎች ደግሞ ከእናቴ ጋር የኔም ወንድም ወታደር ስለነበረ ደሞዝ ለመቀበል ሲሄድ አብራ ሄዳ ትቀበላለች። እና ጥራ ግራ ልጆቿን አሳድጋለች። እነሱም ይኸው በክብር አሉ። እናታቸውን አክብረው ይጠይቃሉ። ባላቸው ነገር ወደኋላ አይሉም። ጥሩ ናቸው። በጣም ጥሩ ነው ቤተሰቡ እና ይሄን ይመስላል።
መልካም። ያው ምን እንግዲህ የቅርብ ቤተሰብ ኖት፣ እንደ እህቴ ነች እንደ እናቴ ነች ብለዋልና አሁን ላይ ለወታደር ያለን ክብር ከፍ እያለ መጥቷል ከቅርብ ጊዜ ወዲህ። በቅርቡም ክብር ለመከላከያ ሰራዊት በሚል በሀገር አቀፍ ደረጃ የክብር መስጠት ስነ ስርዓትም ነበረ። የዛን ጊዜ እናንተ ምን ተሰማችሁ?
እኔ ራሴ የደርግ አብዮት ጥበቃ ነኝ። የደርግ አብዮት ጥበቃ ነኝ። በጣም ለሀገር ሁላችንም ነን። ለሀገር መሞት አለ ይባላል። ለወታደር ስንቅ በሶ እየተሰራ፣ እንጀራ እየተጋገረ፣ ሽሮ በርበሬ እየተሰራ ለወታደር ይላካል። በትክክሉ ሀገር ድንበር ማለት ሰው ቆሞ የሚሄደው በሀገር ነው። ሀገር ከሌለ መኖር የለም። አሁንም ሀገራችንን ከጎናቸው ነን። ወታደሮቹን ወደኋላ የምንልላቸው ነገር የለንም። ለወታደር ያለን ከበሬታ እስከ መቼውም ይኖረናል። ለሀገር ነው ቅድሚያ። ሀገር ከሌለ እኛ እኮ እንደ ልባችን ገብተን ወጥተን አንኖርም። አሁንም ቸሩ መድኃኔዓለም ድንግል ይህን መጥፎ ነገር ያንሳለን፣ እሽታውንም ይሄ ግርግርንም እግዚአብሔር ይሰውረልን። እነሱም ደስ ብሏቸው ድል አድርገው ተቀምጠው ኢትዮጵያ ሀገሬ ብለው ይበሉ። በተረፈ ደግሞ አሮጊቶቹን ልመና ጸሎት በቤተ ክርስቲያን ስላለ ያ ይስማልንና መጨረሻውን ያብጀልን ባይነን።
እኔ ታዬ ንጉሴ ይባላለሁ። ከዚህ ከቤተሰቦቼ ካሉት ከዚህ ከወታደር ቤተሰቦቼ እኔ አጋሮቼ ናቸው፣ አብሮ አደጎቼ ናቸው፣ እናቴ ናቸው ያሳደጉኝ። እዚሁ ነው የተወለድነው፣ እዚሁ ነው ያደግነው። እንደውም የተወለድኩት እኛ እርጉዝ ሆና እናቴ መታ እዚህ ነው እና አባባ ድግፍ ቤት ነው የተወለድነው እዚህ እናታችን እና የእሷ ወንድሞች እህቶቿ ምናምን ጠቅላላ እንዳለ ሁሉም ሰራዊቱ በጣም ልብ የሚነካ ነው። በእውነት እጅግ ማራኪዎች ናቸው። ጥሩ ሰዎች ናቸው። በጣም ያላቸው ለሰው ቀና አመለካከት፣ እሷም ብትሆን እንደዛው ጠንካሮች ናቸው። ከአንድ ቤተሰብ እንደዚህ ሰራዊት መውጣት ማለት በጣም የሚከብድ ነው። በጣም ይከብዳል። ማንም አያደርግም። አዲስ አበባ ምድር ላይ እንደዚህ አይነት አንድ ቤተሰብ ወጥቶ አይልም። እኔ የእሷ የወንድሟ ጓደኛ ነኝ። አብሮ የትግል አጋሩ ነኝ። የመከላከያ ሰራዊት ነበርኩኝ። በ1990 ዓመተ ምህረት ፀሐይ ግባት መስዋዕትነት ከፍዬ ከዛ የተመለስኩ ወታደር ነኝ። እኔ ታዬ ንጉሴ ይባላል እና በኢትዮ ኤርትራ ጦርነት ከ1990 እስከ 1994 ጥቅምት 16 ነው ተሰናብቼ ወደ አዲስ አበባ የገባው። የተሰናበትኩት በህመም ነው የተሰናበትኩት። እና ወደዚህ በምንመጣ ሰዓት ያው በነበረው generation ያለው የመንግስት እንትን ለወታደር ያለው አመለካከት value የለውም። በጣም የወረደ ነው። ሊታይ አይደለም ማንንም እንደዚህ ሊመለከት አይችልም። ስለዚህ እነዚህን ሰዎች በማየታችሁ እነዚህ እናቶቼን እሷንም እህቴን የዚህ አንድ ሙሉ ወታደር ቤተሰብ መታችሁ በመጎብኘታችሁ እጅግ ከምንም በላይ እኔ አመሰግናለሁ። በእውነት ክብር ለእናንተ ይሁን እና ትልቁ ነገር እንደዚህ መጎብኘት እንደዚህ ማየት በጣም ትልቅ ነገር ነው። እኚህ እናት እንጨት ከእንጦጦ እያመጡ ተሸክመው ነው እዚህ ልጆቻቸውን ለዚች ሀገር ወታደር ያበቁት። ይህንን የተረዱ ነው። ከነሱ ልጆች ጋር ነው እኔ እንጨት በጀርባ የተሸክሜ ከእንጦጦ እየመጣው እንትን ያለ ያሳለፍ ነው። ይህንን በማየታችሁ ጥሩ ነው። እንደዚህ የሚያይ አካል ካለ ወደፊትም ሌሎቹ ሊበረታቱ ይችላሉ ብዬ ነው የምለው።
ከእንጦጦ እንጨት
አዎ እናመጣ ነበር፣ እንለቅም ነበር።
መተዳደሪያው ያ ነበር።
በቃ እናመጣ ነበር እና አቅማችን በደረሰ ሰዓት ለዚች ሀገር ጥሪ ሲደረግ ተነስተን እኛ ሄደን በቃ 1990 ሄድኩኝ። ከ1990 እስከ 1994 ጥቅምት 16 ድረስ ለሀገሬ መስዋዕትነት ከፍዬ ነው ወደዚህ የመጣው። መተን ግን የሚመለከት አካል የለም። አሁን ግን እነዚህን በማየታችሁ እኔ ውስጤ ደስተኛ ነኝ።
እንግዲህ እኛ በመላው ዓለም የሚገኙ ተመልካቾቻችን ይሄንን ቤተሰብ እንዲመለከቱ።
በእውነት በጣም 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 ከሚገባው በላይ ማለት እንደምታያቸው ናቸው። በጣም ያሳዝናሉ። በጣም ሴቶቹ ናቸው አሁን ደግሞ እየደገፉ ቤተሰቦቻቸው እንደዚህ እያደረጉ ያሉት። ማንም የሚረዳቸው አንዲት አካል እንኳን የለም፣ አንዲት አካል። ስለዚህ ለእነዚህ ሰዎች እንግዲህ ክብር ይገባቸዋል፣ ለእሷም ክብር ይገባታል ለእህቴ ብዬ ነው የምለው እኔ። አመሰግናለሁ።
መልካም።
እንጨስማ አራት ወንድ ልጅ ነው የምወጣው። አራት ወንድ ልጅ አምስተኛ እኔ። እሱም መቶ ደግሞ ሁሉም ተሸካሚ ስለሆነ አይሸጥልንም። እዚህ የሚገዛን የለም።
ለምን?
አዎ እንደገና አንዱ ልጄ ስላሴ ገበያ ድረስ ተሸክሞ ይሄዳል።
የት ማለት ነው ስላሴ ገበያ?
ስላሴ ገበያ አዎ እዛ ሄዶ ሸጦ ደግሞ ይመጣል።
4 ኪሎ።
ደግሞ በማግስቱ እንጦጦ። አራት ወንድ ልጅ አምስተኛ እኔ ሆኜ እነኚህ ትንንሾች ናቸው። ይቺም ያም ይቺም ሶስቱም ትንንሾች ናቸው። አሁን ተዛ ተያተ ቅጠል ሸክም ነው ልጆቼ ምርር ሲላቸው የዘመቱት፣ ምርር ሲላቸው። እኔ አሁንም ሞታቸው አይቆጨኝም። ልፋታቸው ብቻ ነው የሚቆጨ። ደም ተፍተው ነው ያደጉት። ደም ትፍት አድርገው ነው ብን ብለው ተነስተው ዘመቻ ሄዱት። ሞትማ ያለ ነው። እንኳን እዚህ መጥተውም የሞቱልኝ ሞት ያለ ነው። ልፋታቸው ግን ያንገበግበኛል ሌሊትም ቀንም።
እርስዎ የሚሸከሙ ነበር?
አዎ ይሸከማሉ።
ስንት ይሸጡታል እንጨቱ?
እሷ እቺ ተደረሰችልኝ ነው። ትንሽ ደግሞ ያንን የቀን ደግሞ ያንን እንጦጦ ሲተው ልጆችም ተነስተው ሲዘምቱ እኔም ደግሞ የቀን ስራ ሰራለሁ። ከዚህ እዛ ወይ ብራ ማርያም ድረስ በእግሬ እየሄድኩ እየሰራሁ ነው የምመጣው።
ምን ይሰራሉ?
የቀን ስራ እንሰራ ነበር ድንጋይ እየተሸከም። ይቺ ስትዘምትልኝ ነው ስራውን የተውኩት። በቃ እርግፍ አድርጌ የተውኩት በዚህች ነው።
ስንት ብር ያገኙ ነበር የቀን ስራ ሰርተው?
ያኔ በስንዴም ነው ኬር እንደ ነገሩ ነው። ምን ትንሽ ነው ገንዘቡ፣ ያን ጊዜ ትንሽ ነው።
አሃ ድርጅት ነው የሚያሰራውት?
አዎ የሚያሰራን በስንዴም ዘይት ምናምን እያደረገ ነው የሚያሰራን ነበር።
እርዳታ ድርጅት የእናንተን ጉልበት በዘይትና በእህል ነው የሚቀይረው?
አዎ ዘይት ተዚሁ ሰፈር ጀምሬ ነው እዛ የደረስኩት ስሰራ። ብዙ ጊዜ ሰርቻለሁ። ወደ 15 ዓመት ተሸክሜያለሁ።
15 ዓመት።
ጋር። የቀን ስራ ደግሞ 7 ዓመት።
ከዛ መቶ አለቃ ትዕግስት ስትደርስ ነው
ተውኩት፣ እኔም ተውኩት፣ እሷም ዘመተችልኝ። ከዛን ወዲያ ደህና ሆንኩ። በስላሴ በዚህ በቅድስተ ማርያም ዞሬ በገዳም ሰፈር አርጌ ምን ይዘሻል ያለኝ የለም። ዞሬ እንደገና በሰሜን ሐኪም ቤት በሰሜን ሐኪም ቤት ዞሬ በዚህ በ50 ክፍል ስወጣ አንድ ሰውዬ ምን አለኝ፣ ተዋት ይህች ሴትዮ አልሸጥ ብለዋት ዞራ ዞራ መጣች አሉ። ዞራ ዞራ መጣች አልሸጥ ብለዋት አለ። እንደገና የማታ ማታ አንድ ሴትዮ ሐኪም ነች እዛ ሚሽዮን ታክማለች። እሷ መታ የማታ ማታ ሁለት ሸክም ወሰደችልን። ስንት ነው የሚሸጠው? ወይ 3 ብር ወይ 4 ብር ነው ያ ሸክም። እንደነኛ ምን ላቅርብላቸው? ተበትነዋል። የውጭ ልጅ የወሎ ልጅ አለ አብሮ። እንደሞ አንድ ቀን ማቅብረው ሳደ አንድ ዘመድ አለኝ መድኃኔዓለም በላይ አይኔን ጨፍኜ እሱ ጋር እንደው ይሄን ይሆናል ጨልሟል። ምነው አባይዬ አለኝ። የክርስትና ወንድሜ ነው። ምንም አልኩ። እደጅ ወጣ አለመጣና ምነው አባይዬ ደህና አይደለሽም አለኝ። ደህና ነኝ እንደው ትንሽ ፍራንክ ቸግሮኝ ነው ስለው፣ ወይ መርሃባ አባይዬ ምን ይቸግርሻል ብሎ ገብቶ 15 ብር ሆዴ ውስጥ አድርጎልኝ ይሄው ተፊታችሁ ይነጥላል ይጠፋብኛል ብዬ እንዲህ እንዲህ እየያዝኩ እየመጣሁ እንዲህ እየያዝኩ ለልጆቼ እንዲህ እየያዝኩ ለልጆቼ እንግዲህ ያችን ማታ ምን በልተንም እንዳደርን አላውቅም።
ይዘውት ሄዱ።
ምን በልተን እንዳደርን አላውቅም። እና ብዙ ሲአይ አይቻለሁ። እና ይመስገን አሁን ለመድኃኔዓለም ልጆቼን ክፉ አይንካብኝ፣ ይበቃኛል። ያለፉት እኔን ያስቀድም ተሱ የሚቀር የለም።
እውነት ነው።
አዎ ተሱ የሚቀር የለም። ማምሻ መርሜ ነው። ምን እንበላ ምን እንጠጣ ምን እንበላ ምን እንጠጣ ሞትን ያህል በጭንቅላታችን ይዘናል።
ምንም የሚያሳስብ ነገር የለም።
እኔ ልፋቷን መግለጽ ይከብዳል። የእናትን ልፋት። ለዚህ ነው እኔ አሁን የሆነ ነገር እንኳን አድርጌ ለቤተሰብ የማደርገውን ነገር ማውራት አልፈልግም። ሁሉም ሰው ያውቃል ማለት ነው። ከእኔ አስበልጬ እኔም አሁን ኦጋዴን ሆኜ ደሞዜ 205 ብር ወይ 305 ብር ነበረ። ከዚህ አይበልጥም ደሞዛችን
የሚደርስሽ
አይበልጥም ነበረና ለመይ እልክላታለሁ። ታች ፒያሳ ሄዳ ነው የምታመጣው። በባንክ ነው የምልክላት። እዛ ቀብሪ ዳህር ባንክ አለ። በዛች ነው የምልክላት። 250 ብር ልክላታለሁ ወይ ደግሞ 150 ብርም ሊሆን ይችላል። እንደ ለምን 50 ብሯ ደግሞ ለእኔ ስለምታስፈልገኝ ወር ድረስ ማለት ነው። እንደዛ ያደረኩና ቢሎቹ ሁሉ አሉ እኔ የላኩበት፣ ከዛ ሆኜ የላኩበት ቢሎቹ አሉ እንደ ማስረጃ ዝም ብዬ አስቀምጫቸዋለሁ። ግን እንደዛም ሆኖ በቃ ይኸው ትኖር ነበረ እናቴ ማለት ነው። እና ደሞዛችን እንደዛ ነበር። አሁን ግን እግዚአብሔር ይመስገን አሁን ደህና ነው፣ ምንም አይልም።
ከስንት እስከ ስንት ይሆናል?
ቢያንስ ከ3000 እስከ 4000 ይሆናል።
በጣም ቆንጆ ነው እያልሽ ነው። ይሄንን ደሞዝ ከ250 ብር
ተመስገን ነው። አንዴ ታዲያስ
በብዙ እጥፍ አይደለ?
አንዴ በጣም ተመስገን ነው። በህይወት ራሱ መቆየቴን ነው እኔ የማመሰግነው እኮ በህይወት መቆየታችንና መጥቼ ማይ ብዬ እዚህ ተጫውቼ መሄዴን ነው እኔ እንደ ትልቅ ደሞዝ የምቆጥረው። ያለሽን ነገር ደግሞ ማካፈል፣ እኔ ሳይኖረኝ ለሰው አደርጋለሁ። ምንም የለኝም እኮ በእግሬ ሁሉ ሄዳለሁ። ለሰው ሰጥቼ መንገድ ላይ የሚቸገረ ሰው ምናምን ካገኙ ሰጥቼ እኔ በእግሬ ሄዳለሁ። እውነት እንደው ሌላ ነገር ይሄን መስጠት ደግሞ ከእሷ ነው የተማርኩት። እሷም በቃ ጥሩ እናት ናት።
በተለይ ደግሞ ይሄ እንጨት ለቀማውን ድንጋይ መሸከሙን ማስተውሽ ትልቅ እረፍት ነው አይደለ? እኔ አለሁ ብለሽ መቆምሽ።
እንደዚህ ያደረኩበት ምክንያት ምንድነው? ትምህርት እንድንማር ትፈልጋለች። ሁላችንም እንድንጨርስ፣ እሷ ሳትማር እኛ እንድንማር በቃ ማቆም የለባችሁም ልጆች፣ ትምህርት መማር አለባችሁ። ካልተማራችሁ ዋጋ የትምህርትን ጥቅም ታውቀዋለች። እንትን መሰረተ ትምህርትም ተምራለች፣ ትንሽ ሞካክራለች እና እንድንማር ትፈልግ ነበርና ሁላችንንም አስተምረናለች። ለዚች እናት ታዲያ ህይወትሽንስ ብትሰጪ ምን ችግር አለው? አዎ ያለኝን ነገር በሙሉ በቃ መቀየር ካለብኝ እቀይራለሁ ህይወቴን በእናቴ ማለት ነው።
ስሜ ቆንጅት ተሾመ ይባላል። እሷ ንጋቷ ዳዲ አክስቴ ናት። እኔ እስካቅ ድረስ እናቴና እሷ እህትና ማሽ ናቸው። ቅጠል እየወጡ እኔንም እናቴ ያሳደገችኝ ቅጠል እየወጣች ነው። እሷም ልጆቿን ያሳደገችው ቅጠል ወጥታ ያው ተናግረዋለች። 15 ዓመት ቅጠል ወጥታ ነው ልጆቿን ያሳደገችው እና ልጆቿም ሲደርሱላት አብሶ ትዕግስት እኔ ሳቅ እማቀው እሷ ስትደርስ በደንብ ነው እናቷን የምትይዘው። እኔ ሁሌ ነው የምናገረው ትዕግስት አክስቴ ስትሞት ባታለቅስ ነው የምለው። ለምን ከመርዳቷ የተነሳ እሷ ነች ያለቻት። ከየትም አመጣች ከየትም የሚጎላት ነገር የለም፣ ትረዳታለች። እና በቁም እንዲህ ከረዳቻት ስትሞት ባታለቅስ ብዬ እላለሁኝ። አሁን እሷ ባትኖራት ሁሉም የራሱን ኑሮ እየኖረ ነው ያለው። ሌላ ውስጥ ነው የምትገባው ሴትዮ፣ አቅሟም ደክሟል። እንደ ማንኛውም ሰው እንደምናያቸው ወይ ልመናም ልገባ ትችላለች። እሷ በመድረሷ ነው ያረፈችው እና እሷም ሀገሯንም ጠብቃ ራሷንም ጠብቃ ልጆቿንም እናቷንም ይዛ እንደዚህ ማስተዳደሯ በጣም ነው እኔ ሁሌም ነው የምናግራት። አክስቴ አንቺ ባትኖሪ ምን ይውጣት ነበር።
ረዳት ኢንስፔክተር ተረፈ እባላለሁ። በአዲስ አበባ ፖሊስ ወንጀል ምርመራ ውስጥ ነው የምሰራው። የነ ትዕግስት ገብሬ ጎረቤት አብሮ አደጌ ናት።
ምንድን ነው አካባቢያችሁ ነው እንዴ? የወታደር ስሜት እንዴት ነው ነገሩ? በአንድም በሌላም የፖሊስ ሰራዊት ውስጥ የመግባቱ ነገር።
አዎ እንደውም ትዝ ይለኛል አንድ ወንድሟ አገርና እናት አንድ ነው ይለኛል። ለሀገር መሞት ክብር ነው። አንዳንዴ ሲዝና ሞቅ ይለዋል።
በልጅነት ነው
አይደለም፣ military ውስጥ ሆኖ ማለት ነው። እና ለሀገር መሞት ለሀገር መሰለፍ ክብር ነው። Economically ስታዩ ግን ያው እኔ ከስራ ልምድም ስታይ ምንም የለውም። አገሩን እንዴት እንደሚወድ ትዝ ይለኛል። እንደዚህ ይለኝ ነበር። አብሮ አደጎች ናቸው ጠቅላላ፣ አብሮ አደጎች ናቸው ጠቅላላ። እና አሁን እትዬ ንጋት እናታችን ናት። 11 ሰዓት እኔም ትንሽ ነካክቶኛል። ቅጠል ምናምን ሄጃለሁ። ያው ቤተሰቦቻችን የዝቅተኛ ቤተሰብ ነው። እሳቸው ደግሞ ይህ ሁሉ እኔ ተወልጄ እስከማድግ ድረስ አባታቸውን አላውቅም። አሁን ወደ 35 ወደ 36 ዓመቴ ነው። ይህን ሁሉ ልጅ ሲያሳድጉ የነበሩ እሳቸው ናቸው። አዎ የቀን ስራ ይሰራሉ። ሌሊት 11 ሰዓት ተጠራርተን ጫካ እዚህ እንጦጦ ሄደን ሰብስበን አምጥተን ይሸጣሉ። እኔ እንኳን ያው ለቤተሰብ እንዲጠቀምበት ነው። ብዙ መስዋዕትነት ከፍሎ ነው ያደጉት። ልጆቻቸውም እንደዛው እና ይገርመኛል። አሁን ሆኜ ሳስበው ህይወታቸው ልጅ መውለድ መልካም ነው፣ ይብዛም ይነስም አሁን ተመስገን።
ግን አሁንም ያን ያህል እንደው እውነት እንነጋገር ከተባለ ተለውጧል ማለት አንችልም። በእርግጥ ተመስገን እያሉ ነው እሳቸው። ተመስገን፣ ምክንያቱም ሌሊት 11 ሰዓት ወጥቶ ቅጠል ለመልቀም መሄዱ የለም፣ ከጅብ ጋር መጋፋቱ የለም።
አዎ ምን መሰለሽ የድሮ ህይወትን በደንብ አውቀዋለሁ፣ ህይወታቸውን ማለት ነው። ቤታቸውን የድሮ ደግሞ ህይወታቸው ምን እንደነበረ ለመብላት እንዴት የዕለት ጉርስን ለማግኘት እንዴት ውጣ ውረድ ምን እንዳሳዩ ከአሁኑ ጋር አይገናኝም። የሰማይና የምድር ነው እና ያስብላል። ስለማውቀው የድሮውን ህይወታቸውን ማለት ነው። ለዛ ነው እንደዚህ የሚሉት።
የባሰ ነበር ከዚህ ቀደም።
እጅግ በጣም እጅግ በጣም
በጣም ይገርማል። በሴት አቅም የጉልበት ስራ ሰርቶ።
አዎ አዎ አሁን ሽመልስ የሚባል አለ፣ ወታደር ነው እሱም። አፈወርቅ የሚባል የመጀመሪያ ልጃቸው አለ፣ እሱም ወታደር ነው። ደመቀ የሚባል አለ፣ እሱም ወታደር ነው። ከዛ ቲጂ ናት ትዕግስት፣ እሷም ወታደር ናት። መሰረት ገብሬ ደግሞ እሷም የፌዴራል አባል ናት። እንግዲህ ከነዚህ ሰዎች ጋር አንድ ላይ ነው ተወልደን ያደግነው። እነዛ በእድሜም ቢበልጡንም በቃ ህይወታቸውን በደንብ እናውቀዋለን። ግን ኑሯቸው የአደባባይ ሚስጥር ነው፣ ግልጽ ነው።
እውነት ነው። ምናልባት የምንቀናበት ነገር ቢኖር ምንድን ነው፣ በሌላው የዓለም ክፍል በውትድርና ሙያ የተሰማሩ ያላቸው ክብር፣ በሄዱበት ቦታ የሚያገኙት ለአገልግሎት ሲሄዱ ምን ያህል ቅድሚያ እንደሚሰጣቸው እንግዲህ የተጻፈውንም እንመለከታለን። እንግዲህ መንግስታቱም ለቤተሰቡ የሚያደርጉት ድጋፍ እንመለከታለን። በእኛ ሀገር እንግዲህ ምናልባት አገራችን ካለችበት ድህነት አንጻርም ሊሆን ይችላል። ግን በእንዲህ ያለ ደረጃ ማንም አይገምትም።
አዎ ማለት ያው ሲጀመር መንግስትም ለ military ያለው አመለካከት ከእለት እለት እየወረደ እየወረደ ሲመጣ አሁን ደግሞ የሰላም መናጋቱን ሳየው ደግሞ ምን አይነት ዋጋ እንዳስከፈለ መንግስት አሁን ቆም ብሎ እያሰበ ይመስለኛል። አሁን military በደሞዝ እየሰራ አይደለም። እኔ military ስላለው ማለት ነው። ደሞዝ ተቀብዬ ቤተሰቦቼን ኮር ስኮር አይበቃም። የአደባባይ ሚስጥር ነው። ብዙ ጊዜ እናወራለን።
የኑሮ መወደዱ ደግሞ አሁን ማንም የሚያውቀው
አይበቃም። አዎ አይበቃም። እነሱ ግን ገባሽ ከዛች አሁን ትዕግስት 200 ምናምን ብር ነው የምታገኘው። ወደ ምስራቅ ነበረች ቀብሪዳ ትነግረኛለች፣ እንጫወታለን። ከዛ ውስጥ እውነቷን ነው 50 ብር ትቀንስና ለትየን ጋር ትልካለች። እንግዲህ በረሃውን ምናምን field እናውቀዋለን ሀገሩ በስሌት ሴት ናት። በዛ ላይ ደግሞ በጣም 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 ቀጠናው ከባድ ነው። እዛ ውስጥ ሆና ለእናቷ እንዴት እንደምታስብ ይገርማል። እዛ እኮ ሞት ሞት በቃ ተራ ነገር ነው እዛ እና እንደዛ ነው። መንግስት እንግዲህ ቀስ በቀስ ያሻሽላል ብለን እንጠብቃለን። እንግዲህ
ተመልካቾቻችንም እንግዲህ የኢትዮ ኢንፎ ሚዲያ ተከታዮችም እነዚህም ቤተሰቦች ይጎበኛሉ ብለን እናስባለን።
እንደውም እኔ ትዝ ይለኛል ጫማ እያስጠረኩ ማስታወቂያ ወጥቷል። ጫማ ጠራጊው ሊስትሮን አትቀጠርም ወይ አሉ። እንዲህ ከምን ከምን አድርጌው ነው ደሞዟን ደግሞ ፖሊስ ሊሆን እንደ ያለኝ የማይረሳኝ እና ህብረተሰቡ ያለው አመለካከት እውነት ነው። አሁን ወታደር ፈልገን አጣን አለ መሪያችን። እውነት ነው፣ አይፈልግም። በአዲስ አበባ ቅጥር ሲፈጸም በእኛ መስሪያ ቤት ታቶ ወደ ክልል ይሄዳል። እነዚህ ሰዎች ግን አስቢ፣ ከአዲስ አበባ ተወልደው አድገው እትዬ ንጋት አምስት ልጅ ነው ለሀገር የሰጡት። ኑሯቸውን ደግሞ እንደምታዩ ነው። ቤቱ የሚገርም ነው፣ እንደምታዩ ነው።
ደግሞ በተለይ አሁን ለልማት ሊፈርስ ይችላል መባሉ ከዚች አንድ ክፍል ቤት ላይ።
አዎ እንግዲህ አስቢ፣ ያሁን እቺ 4 በ2 አትሆንም። ከዚች ላይ ቆርጧት ደግሞ 2 በ2 ነው የምትሆነው ማለት ነው። እንግዲህ የልጅ ልጆች አሉ፣ የትዕግስት ልጆች አሉ። አሁን እነዛ ይዘው ነው እዚህ የሚኖሩት እንደምታየው ነው። እና ያው ማለት እንግዲህ ያው እግዚአብሔር ሀገራችንን ይጎብኛት ከማለት ውጪ፣ አስተሳሰባችንም እግዚአብሔር ይቀይረው ከማለት ውጪ ምንም ማለት አይቻልም።
ሌሊት 11 ሰዓት ሲወጡ ያው ልጆች ይዘውም ቢሆን አይፈሩም?
ሁላችን ምን የምንበላው የለም። ዳቦ አንድ ዳቦ ወይ ሁለት ዳቦ ስሙኒ በስሙኒ ሁለት ዳቦ እንገዛለን። እሷን ቋጥረን ነው የምንወጣው። አስረን ስናበቃ ስንነሳ ያችን ዳቦ እንከፋፈላለን። ደግሞ አጠገቤም ሳሉ ለሁሉም አከፋፈላለሁ። እሷን በልተን ደግሞ እንመጣለን። እቤትም ደግሞ ወይ የሚበላ የለ ይሆናል ያችው ባቄላም ሆነ ምን ተገዝታ ነው፣ ምንም የለ ያን ጊዜ። እሷ ያለች አባትየውም በፊት ደህና ወፍጮ ቤት ይሰራል፣ ምንም አይልም። እሱ ሲሞት ጊዜ ምን ልሁን? የደረሰ ልጅ የለኝም። እነኚህ ሁለቱ ናቸው የዘመቱት። አንዱ 60 ብር አንዱ 40 ብር ይልክልኛል። 100 ብር ነች እንግዲህ የማመጣት ጦር ኃይሎች ወርጄ። ያችን እንግዲህ 100 ብር አለመዘርዘር ነው ቋጥሬ የምመጣው። ለምን ቤት ይጎለኛላ።
በእግሮት የሚሄዱት ለዛ ነው።
በእግሬን የምሄደው ለዚህ ነው። ከዛ እንደዛ እንደዛ ስል ያውናና እሷም ደረሰችልኝ። እኔም ያችኑ ዳቦም ደግሞ ቤትም እየጋገርኩ እንዲህ ስል በቃ አዋይ ሲባል ዳቦ እየጋገርኩ እሸጥ ነበር። እዛ ማር ቤት ዞሬ ነው የምጋገረው። አዋይ ሲባል ተነንት ነው አስወጡኝ ሰውየው።
አዋጅ ሲባል
ዘነሊጡ አሸክመው አስወጡኝ።
አሀ፣ የቀበሌ ቤት ንግድ ቤት።
አለቀስኩ። ሳለቅስ የእንጀራ ልጅ አለችው ትልቅ እማማ አለችኝ። ወንድ ልጅ አላት እሷ ደግሞ እማማ አታልቅሱ ወይ ኑ እዚች ጣዱና ጋግሮ አለች። እሺ ብዬ ብዙ ጊዜ እዚች ቤት ውስጥ እንጀራ ጋገርኩ። አልጋችን እዚህ ነው፣ ልጆቹ እዚህ ይተኛሉ ሌሊት። ይሄ መቃዬ ነው። በቃ እዛች ስጋግር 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 በኋላ እዚች በሯ ላይ ልጄ ዘመተ። ይሄ አፈወርቅ ሲዘምት ሐዋሳ ሲመጣ እማዬ አለኝ፣ ወይ እኛ ሐዋሳ ሄደን በሸንበቆ የሰራነውን ቤት ባየሽ እዚች በሯ ላይ ለምን አሰሪም አለኝ። አሀ ይሄም አለ እንዴ ልጅ አልኩና እቺ በሯ ላይ ትንሽ ሰራሁ ለምጣዴ ያህል። እዛ ስጋግር ስጋግር አሁን ደግሞ ይሄ መንገድ ሲሰራ አፈርሻሉ። መንገድ ሲሰራ ተጣሉ። ሁለት ጎረቤታሞች ሲጣሉ አንድ አቶ ጠብቄ ይባላሉ። ትዬ ንጋት አሉ፣ እኛ እናግዞታለን፣ እዚያች ሜዳዋ ላይ አውርዱና ስሩ አሉ።
ኩሽናዎትን ማለት ነው።
አዎ። በኋላ የቤቱ ጌታም አዎ እዛች አውርጅ፣ እኔም ድሬን እያጠፋው ጭስሽ እዛች አውርጅ አሉ። እኛ ሰውዬ አውርጅ አሉኝ። ጎረቤቴ ናቸው እሳቸውም። እዛች አወረድኩና ሰራሁ። እንኳን ለእኔ ቤት ለልጆቼም ከፍዬ ሰጥቼ አልጋ እየዘረጋሁ አሁን አንዱ እዛ ነው የሚተኛው። ይሄ የሞተውም እዛ ነበረ የሚተኛው እና እዚያች ነው የምቀመጠው ነበረ።
ልጆቾት እንግዲህ ከዘመቻ መልስ ነው ያረፉት። ከዘመቻ መልስ ነው ያረፉት።
አዎ፣ ያም ይሄም ተዘመቻ ሲመጣ እዜቹ ከፈማ የማር ቤቷን ክፈይና ስጭኝ አለ። ውሰድ አልኩት። ያችን ከፈልኩለት። እዚያችሁ እየተኛ የቀን ስራ እየሰራ ይገባል። ይሄ እንኳን አንዱ ሐኪም ነበረ፣ ሐኪም ነው። ጎጃምም ሲያክም እዛው ነው የሞተው።
በሰራዊቱ ውስጥ ሐኪም ነበር።
አዎ ሐኪም ነበር እሱ። ይሄኛው ግን አንድ የእሱ ታናሽ ቀን ስራ ነው የሚሰራው። ያችን ሰርቶ እዚያች ይገባል፣ ይወጣል፣ ይሄዳል። አሁን ደግሞ እሱ ሲሞት ትንሹ አሁን ይሄ ዘማቹ በቃ መኝታ ሲያጣ እዚህ እንትን ሲለው እዚያች ይተኛል። እሱም አሁን እዚያች ይተኛል።
አሁን እንደምመለከተው አንድ አልጋን የተዘረጋ።
የኔማ እዚህ አልጋችን ላይ እንተኛለን። አንዱ ልጄ ሲመጣ እዚህ መሬት ፍራሽ አለ ጓዳ አሁን ጠቅል እያስቀ ፍራሹን እዚህ ይዘረግና ይተኛል። ድንገት ተመጣ
ምንም እንግዳ ከመጣ ያው አንጥፈው ያስተናግዳሉ።
እዚቹ ፍራሻችንን ዘርግተን ስቀን ተጫውተን እናድራለን።
በጣም ግን ተመስገን እያሉ ነው። የሚገርሙ ኖት።
በጣም ነገር የለብንም፣ ምን የለብንም፣ ተመስገን እያልን እናድራለን።
ተመስገን ነው።
እና አሁን እቺ ይፍረስ ይፍረስ ይሄ ሲባል ይቺ የኔ አሁን አልፈረሰችም ወይ ቤት እንፈልግልሻለን ቆይ እያሉ ቤቷ የኔ ማር ቤት አልፈረሰችም። አሁን የእሷ ፈርሶ ከፍ ብሏል ወደ ላይ፣ የኔ ግን አልፈረሰም። ልጁም አለ የት አደርገዋለሁ? ልጁን የት ከፍ አድርጌ የት እሰራለሁ? በሩ ላይ በጣም ጠባብ ነው፣ በጣም ጠባብ ነው።
እንግዲህ በተለየ ሁኔታ ይመለከቱታል ብለን እናስባለን።
አፍርሽተን ያንን አፍርሽና እዚች ሁኝ ቢሉኝ ልጄን አልጥልም፣ እዚችው ይተኛል። ይሄ ልጄ አሁን በጣም ጎበዝ ነው። እንጨቱን ጥሎ ከዚህ የሮጠም እዛ ወደ መድኃኔዓለም ነው የሚማረው ሳይዘምት በፊት እዛ ሄዶ ተምሮ ይመጣል ማታ በእግሩ። የዛሬ ልጆች ግን ተዚች እዚች በመኪና
ሌሊት እንጨቱን ተሸክሞ አምጥቶ ነው ወደ ትምህርት ቤት የሚሄደው።
ይወጣል፣ አንጥቶ ያመጣል። እንጨቱን አቁሞ ጥሎ ደግሞ እንደገና ደብተሩን ይዞ ትምህርቱ ይሮጣል። ከዘጠነኛ ከስምንተኛ ክፍል እዘምታለሁ ብሎ ቢሄድ ፖሊስ ይቀጠራሉ ብሎ ልጅ ነህ ተመለስ ብለው መለሱት። አለቀሰ። አሁን ደግሞ ከ11ኛ ክፍል ሄደ። አሁንም እቀጠራለሁ ብሎ ሲሄድ ውስጥ እግርህ መሬት አይረግጥም፣ ለፖሊስ አትበቃም አሉኝ ብሎ ያለታ ያለቀሰው እምባ ደም ነው ያለቀሰው። እንደገና እህቱን እስኪ 15 ሳንቲም ስጭኝ አላት። አየር ወለድ ቦሌ ነው ይመዘግባሉ አሉ። አረ ሄደ። ሰኞ ቀን ነው ተመዘገበ፣ መጣ። አርብ ሄደ።
አልከለከሉትም?
አልከለከልኩም እንዴ ልጆቹ አለቀሱ። እህቱና አንድ የጎረቤት ልጅ አለቀሱ። አስመራ ሲገቡ ለምንድን ነው የምታለቅሱት? እኔ ለእናቴ አገልግያታለሁ ያልኳት። እኔ ለእናቴ አላገለግልኳትም እንኳን ወንዱ ልጅ እናቴን አራስ ቤት ነው ጥያት የመጣሁት ጠግቤ። እኔ አላገለገልኳትም። ይሄዱ አልኳት። ያን እንጀራ እዚህ ጓዳ እየጋገርኩ እንደውም ያን ዳቦ ይሄዱ አልኳት። ሄዱ። ልጆቼን በሰላም ተመለሱልኝ።
ከእናንተ ጋር ቆይታ በማድረጋችን እኛ እጅግ በጣም ደስ ብሎናል። እርግጠኞች ነን ህይወታችሁ ተቀይሮ። እንግዲህ ህይወት ስንል ምናልባት እኛ ስለ ቁስ እያወራን ሊሆን ይችላል። የእናንተ መንፈሳዊ የሆነ ሀብታችሁ፣ ክብራችሁ፣ ሞራላችሁ ግን በጣም የሚደንቅ ነው። ምናልባት እኛ የምንለው እዚህ ጋር ቤቱ አልሰፋም ወይ እንዲቃ የለውም እያለን ሊሆን ይችላል። በውስጣችሁ ያለው ጥንካሬ እኛ ከምንለው በላይ ነው። መንፈሳዊ ጥንካሬያችሁና
ቤት ውስጥ ኖረሽ ሲለኝ ሰው በችው እድሜ ይስጠኝ ማምሻም እድሜ ነው ነው የምለው። እኔ ማምሻም እድሜ ነው። አሁንም ታልጋ መኝታ ያድነኝ እንጂ ይበቃኛል።
ተመስገን ነው የሚሉት።
አዎ ተመስገን ነው የምበላው አላጣሁም። እድሜ ለልጄ ምንም ተርፎኝ ነው የማድረው እንጂ ተርቤ አላድርም። ይሄን ልጅ ሳሳድግ፣ ይሄንን ልጅ ሳሳድግ ደሜን ጠብቶ ነው ያደገው። ምንም ቤት የለም። ደሜን ጠብቶ ምንም ሳያገኝ ነው ያደገው። እናቱም ልጅ ናት፣ ስራም የላት።
የልጆት ልጅ ነው።
አዎ ይቺ ነች የምትልክልኝ ያችኑ እንግዲህ እና ይሄም በ4 ኪሎ 200 ምናምን ይልክልኛል። ጎጃም ሆኖ ሐኪም ነበረ እንጂ በተረፈ ደሜን ጠብቶ ነው ይሄ ልጅ ያደገው። አሁን የአሁኖቹማ ተንቀባረው ነው
ሲያነጻጽሩት
ልጆችን ተንቀባረው።
አሁን ምን ላይ ነው ያለው?
የቱ ልጁ?
ይሄንኛው
ይማራል። 10ኛ ክፍል ነው አሁን፣ 16 አመቱ ነው።
10ኛ ክፍል ደርሷል።
አዎ 10ኛ ክፍል ነው የሚማረው አሁን። እሷ ተሄደኝ ነው የተወለደው። እንደውም እሷ ተዘመተች ነው።
በጣም ይገርማል። ብዙ ታሪክ አሉት። በተለይ ልጆችን የልጅ ልጆችን በማሳደግ ብዙ ታሪክ አሉት። በመጽሐፍ መልክ ሁሉ መውጣት አለበት የእርሶ ታሪክ።
አሁን እዚህ በር የሚዘጋ የሚከፍት ልጅ እሱ ነው። ይሄ ረዘም ያለው እሱ የእሷ ልጅ ነው። የዚህችው ሁለት አሉ።
አዎ ቲጂ፣ ስለ ትዳር እናውራ፣ ስለ ልጆችሽ እናውራ። ይፈቀዳል?
ይቻላል።
አስተዋውቂኝ።
ባለቤቴ መንግስቱ ይባላል። መንግስቱ አድማሴ ይባላል። ሁለት ልጆች አሉኝ። ይስሐቅ መንግስቱ፣ ማራማዊት መንግስቱ፣ አንድ ወንድና አንድ ሴት ማለት ነው።
የት ነው? እዛው መከላከያ ውስጥ ነው ያለው ባለቤትሽ?
አይ እሱ ሲቪል ነው።
ሲቪል ነው።
አዎ ሲቪል ነው። በቃ ያግዘኛል በስራ። እኔ ሴት አላገባሁም ጀግና ነው ያገባሁት እያለ ለጓደኞቹም ይጎርራል።
ጀግና ነው ያገባሁት ይላል።
ሚስቴ ጀግና ናት ይላችኋል። ሲጣላም ምናምን ከጓደኞቹ ጋር እኔ ሴት እንዳይመስላችሁ ያገባሁት ጀግና ናት እኮ ይላችኋል። እና በቃ ይደግፈኛል በጣም ማለት ነው። ይሄንን ስልሽ እኔ የሆነ ትምህርት 3 አመት ተምሬ ነበርና መከላከያ አስተምሮ ነበረ። የ6 ወር ልጅ ሆና ነው ማሚን ጥያት የሄድኩት ማለት ነው። ያንን challenge ራሱ ችሎ መጠበቁ እናቴ
እዚሁ ትተሽ ሄድሽ እናትሽ ጋር።
የ6 ወር ልጅ ጥዬ እየተመላለስኩኝ ነው ስማር የነበረው ማለት ነው። እና ብዙ ነገሮችን ከኔ ጋራ ልክ እንደ ወታደር ነው እሱ።
እንደ ወታደር ነው በቃ ማለት ትችያለሽ። ሲቪል ነው ማለት ራሱ ይከብዳል። ምክንያቱም የኔን challenge ኦች እሱ ስለሚቀበላቸው ጥዬ የሚሄድበት ቀን አለ፣ ውጪ ማድርበት ቀን አለ እና ያንን ነገር ራሱ መቻሉ የ9 ዓመት እና የ5 ዓመት ልጆች አሉ።
ማትረሺው አጋጣሚ ይኖራል? ግዳጅ የነበርሽበት ቦታ እንደው በህይወቴ እማረሳው ምትዩ ይኖራል?
አዎ፣ በጣም ማረሳው ኡጋዴን እያለሁ ቀብሪ ዳህር ማለት ነው። እና ዋርድያ ትጠብቂያለሽ እና ዋርድያ ስትጠብቂ ያው ሁለት ሁለት ሰዓት ነው የምትጠብቂው እና የመጀመሪያ ጊዜ ነው እኔ ዋርድያ ስወጣ። ማሰልጠኛ ምናምን እያለን እንወጣለን፣ ግን እንደዚህ ብቻሽን ራስሽን ችለሽ ቁጭ ብለሽ የምትጠብቂው ያው እዛ ስራ ምድብሽ ከገባሽ በኋላ ነው። እግረኛ ነው፣ 12ኛ ክፍለ ጦር ትባላለች። እዛ ነበርኩ የነበርኩት እና አካባቢው እንግዲህ ያው በጣም ያስፈራል። 97 98 ላይ መቼም ልታውቁ ምናምን ትችላላችሁ። ውጊያ ምናምንም የነበረበት ወቅት ስለሆነ አልሸባብ እና ከ2 እስከ 4 ነኝ ዋርድያ ወጥቼ ቁጭ ብዬ የሆነ ፌንጣ ይሁን ምን ይሁን ብቻ አላውቅም። የሆነ ነገር ግን በቃ ግንባሬን መታኝ። ክላሽን እንድች ብዬ ቁጭ እያለሁ ግንባሬን ስመታ በቃ እስክተነፍስ ድረስ ምናምን አላረጋግጥ ጥይት ነዋ የመሰለኝ። አዎ፣ በጣም ነው በቃ ጭሮኝ ነው ያለፈው እና ቀስ ብዬ እንዲች ብዬ ስነካት ምንም አልሆንኩ። ከዛ ስንቀሳቀስም ተንቀሳቀስኩ አለሁ ማለት ነው ብዬ እንትን ያልኩት ያሳለፍኩትን እሱን አልረሳም። እንደገና ደግሞ አንዴ እዚህ አካባቢ ጥላት አፍኖ ወስዷል፣ በደንብ ጠብቁ ምናምን ነገር አሉን። ጥላት አፍኖ ወስዷል፣ ስለዚህ ዋርድያ ስትወጡ በጣም ተጠንቀቁ ምናምን ነውና መቃብር ቦታ አለ እኔ የምጠብቅበት ማለት ነው። እና ክላሿን አቀባብያት ምላጯን እንዲች አድርጌ ነው ቁጭ ያልኩት ማለት ነው። እና እንዲህ ስነካካት ምላጫ እንዴ ከተነካች ደግሞ ትተኩሳለች። እንዲህ ስነካት ተተኮሰች። ከዛ ሁሉም ሰው ወደ ምሽጉ ገባና የሚያጣራ ሰው አለ መጥቶ ምንድን ነው ሲለኝ፣ አይ እኔ ነኝ ኪሎ 42 ነው አልኩት። እኔ 42 ኪሎ ነኝ፣ ግን ሁሉም ሰው አሁን እኔ እዚህ ዋርድያ ብቻዬን ጥሎኝ ሁሉም ግዳጅ ላይ ነው ያለው። የየራሳቸው እንትን አለ፣ የሚያርፈውም አርፏል። እኔን ተማምናችሁ ቁጭ ብላችሁ ጥላት እንኳን ቢመጣ እኔን ካፈነኝ እስከ አቀባበል ድረስ ስለማልችል ተኩሼ እንኳን እንዲህ እንዳድናችሁ ብዬ አቀባብዬ ቁጭ ስላልኩ ነው የራሴ ስህተት ነው ብዬ ያችን ነገር አረሳት።
42 ኪሎ ማለት ክላሹ ስንት ኪሎ ይሆናል? አይከብድሽም? 42 ኪሎ ትንሽ ነው ብዬ ነው።
አዎ፣ እኔ ስቀጠር መከላከያ 42 ኪሎ ነው። በጣም ትንሽ እንትኑ maximum የሚለው ከ45 በላይ ነው። 45 እና ከዛ በላይ ነው ለሴት ማለት ነው። ለወንድ ደግሞ 50 ይመስለኛል እንደዛ። እና እኔ 42 ሆኜ ነው። በጣም ቀጫጫ ነኝ። በቃ እግዚአብሔር ስለፈቀደ ብቻ የውስጤን አይቶ ነው ያሳለፈኝ፣ ፍቅሩ ስለነበረኝ ለውትድርና።
ቀደም ሲል ጡረታም ውጪ ቢሉኝ እኔ አልወጣም።
እኔ አልወጣም። እኔ እንጃ፣ እኔ አላውቅም። እኔ እንጃ፣ እኔ የህይወት የመጀመሪያ ነው መከላከያ የመኖሬም የህይወቴም ለእኔም ለቤተሰብም ህልውና ነው የሆነልኝ። ለእኔ ማለት ቢያንስ ደርሻለሁ ለእናቴ በቃ። እና ያ ስለሆነ እኔ ብቻ ሳልሆን ቤተሰቤም ራሱ ህልውናው እዛ ላይ የተመሰረተ ነው የሚመስለኝ ለእኔ ማለት። ሌላ ነገር ምንም አላስብም።
በጣም ይገርማል። የእውነት ትልቅ ጀግኖች ናችሁ። በጣም ትልቅ አክብሮት አለን። በጣም እናመሰግናለን። የእውነት ስለፈቀዳችሁልን እንድንጎበኛችሁ ከእናንተ ጋር ቆይታ እንድናደርግ ስለፈቀዳችሁ ከልብ ነው የምናመሰግነው። እንደው በርቱ ሊል ከፈለገ ምናልባት የግል ስልክ ሊያስቸግር ከቻለ ወይ ወደ ዝግጅት ክፍሉ ይደውሉ። ምንድን ነው ሀሳቡ እንግዲህ?
እሺ።
ስለዚህ እናንተን ማግኘት የሚፈልግ ማበረታታት፣ ስለ እናንተ ጀግንነት እውነት እንዲህ አይቼ ላረጋግጥ የሚል ካለ ወደ ዝግጅት ክፍላችን ቢደውል የእናንተን አድራሻ እንሰጣለን።
ከዚህ በኋላ እኔ ብሞት ራሱ አይቆጨኝም። በቃ አዎ፣ ምክንያቱም መታወቅ ያለበት ነገር ቢታወቅ አይጎዳም፣ ይጠቅማል እንጂ የሚጎዳው ነገር የለም። አሁን እኛ ሳንታወቅ ለሌላውም ራሱ motivate ነው ይሄ፣ ያነቃቃል። ከአንድ ቤት አምስት ሰው ሄደ ማለት ሌላው ለአንድ ልጅ አይሳሳም ማለት ነው። በቃ ትምህርት ነው ይሄ ራሱ ማለት ነው። እና ወንድሞቼ እንዳለፉት እኔም ባለማለፌ ደስ ብሎኛል። በቃ ይሄ ነገር በመሆኑ በጣም ደስ ብሎኛል። የሚያኮራ ታሪክ ነው ይሄ። ሰው ሰርቆ ይከበር የለ እንዴ? እውነት እንኳን እኛ እየሰራን ማለት ነው። ስለዚህ ደስ ብሎኛል። እናንተም በመምጣታችሁ ጓደኛዬን ሰምታችሁ በመምጣታችሁ በጣም ነው የማመሰግነው። ማርያናንም በጣም ነው የማመሰግነው ጓደኛዬ።
በጣም እናመሰግናለን። እኛም እግዚአብሔር ያክብርልን። በጣም እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።